እንዳው ስራ መፍታት ብቻ አይደለም፣ ሱቅ ዘግቶ መዋል፣ መስሪያ ቤት መዝጋት አይደለም። ዛሬ ቀን ሰኞ ቀን በነቢዩ ሙሐመድ ምክንያት ምንድን መጥቶ ነው ሊከበር የቻለው? ምን ይዘው መጥተዋል? ቅድም ዝርዝር የላችኋለሁ። ነቢያችን አመራራቸው አዳላ ያለው ነው። ለባሪያ፣ ለጨዋ፣ ለጥቁር፣ ለቀይ ትክክል የሆነ አመራር ያላቸው ናቸው። ነቢያችን ንጉስ ናቸው። ነቢያችን የሶላት ኢማም ናቸው። ነቢይ ናቸው። ረሱል ናቸው። መሐንዲስ ናቸው። ሙደሪስ ናቸው። ዳዒ ናቸው። እዚህ ዓለም ላይ ያለን እውቀቱን በአጠቃላይ አሰባስበው የያዙ መሪ ናቸው። አመራራቸው ደግሞ ሴት አይሉም፣ ወንድ አይሉም፣ ጨዋ አይሉም፣ ባሪያ አይሉም፣ ጥቁር አይሉም፣ ቀይ አይሉም። ለሁሉም ትክክለኛ ውሳኔ የሚሰጡ ነብይ ናቸው። ይህን ስራቸውን ለማስታወስ ነው ሙሐመድ የተባሉት ነቢይ እንደዚህ ያሉ ነበሩ። ፍትሓቸው የተስተካከለ ነበር። አመራራቸው ትክክለኛ ነበር። ሁሉም በእኩልነት የሚያው ነበሩ። ትክክለኛ መሐንዲስ፣ የእውቀት ባልተቤት ነበሩ። ነቢይ ነበሩ፣ ረሱል ነበሩ። እንደነሱ ያለ አመራር መከተል አለብን። እንደነሱ ያለ ጠባይ መያዝ አለብን። እንደነሱ ያለ ዝነት ማዘን አለብን ለማለት ያንን ለማስታወስ ነው እንጂ አንድ ላይ ስራ ፈቶ እንደው ዝም ብሎ እንዲሁ ለመብላት ለመጠጣት አይደለም። በዛ ላይ ባይሆን ጭማሬው ጎረቤቶቻችንን ልንፈቅዳቸው፣ አይዟችሁ ልንላቸው፣ ስጋ ለሌላቸው የሚያርድ ስጋ እንዲያካፍላቸው፣ የሚበሉት የላቸው እንደው እንዲሰጣቸው፣ የሚለብሱት የላቸው እንድናግዛቸው፣ አይዟችሁ ልንላቸው፣ ልንፈቃቀድ፣ ያለው የሌለውን ሊፈቅደው ይገባል። ልንመካከር ይገባል። ወደ ሰላም ልንመለስ ይገባል። ነቢያችን የሰላም ባልተቤት ናቸው። ወኢን ጀነሑ ሊሰልሚ ፈጅነሕ ለሃ ብሏቸዋል ነቢያችን ዓለይሂ ሰላቱ ወሰላም። ማንም ሰላም ፈላጊ ለሆነ ሰው አንተም ሰላም ፈላጊ ሁን፣ ሰላም ለማይፈልግ እሳ ተመሬት ላይ አንሳው ነው። የሰው ልጅ የተከበረ ነው። የሰው ልጅ የራሱ የተከበረ ነው። ሀብቱ የተከበረ ነው። ሚስቱ የተከበረች ነች። ልጆቹ የተከበሩ ናቸው። የገደለ እንደው ክብር የለውም፣ ክብሩ ተነስቷል። አካል ያጎደለ እንደው ክብር የለውም፣ ክብሩ ተነስቷል። ንብረት የወደመ እንደው ክብር የለውም። ያፈናቀለ እንደው ክብር የለውም። ያ ክብር የሌለው ሰው ተዱንያ ላይ መነሳት ነው ያለበት። ያንን የሰራውን ስራ ጀዛ መከፈል ነው ያለበትና እንደዚህ ያለ አመራር የሆኑ ነብይ ነበሩና እንግዲህ ባለስልጣንም ይህን መከተል አለበት፣ ሌላውም ደግሞ ይህን መከተል አለበት። አንድ ነገር ብሰራ አደጋ ላይ ወድቃለሁኝ ብሎ መጠንቀቅ አለበት እላለሁ። ወሰላሙ አለይኩም ወረህመቱላህ። አልሐምዱሊላህ ምርጫው በሰላም አልፎልናል። መንግስት ደግሞ በሰላም እንዲመሰረት ነበር። መንግስት ተመስርቷል። እኛ የምንቃወመው አስሉን ነው። የሰው ልጅ መፈናቀል የለበትም፣ መገደል የለበትም፣ መቁሰል የለበትም፣ አካሉ መጉደል የለበትም፣ ንብረቱ መዘረፍ የለበትም። በአስቸኳይ መንግስት ይሄ ነገር የሚቆምበትን ነገር መቀየስ አለበት፣ መነሳት አለበት ነው መልእክት የምናስተላልፈው። ለዛሬው ለተፈናቀለው ለተቸገረው እኛ በየመስጊዱ ነግረን ተሰባስቦ ገንዘብ ወደ ሰላም ሚኒስቴር አካውንት እንዲገባ እያደረግን ነው። መንግስት ያዘጋጀው በሰላም ሚኒስቴርና በመከላከያ አካውንት ብቻ እንጂ በሌላ እንዳይገባ የሚል መልእክት ተላልፏል። ሁለተኛ በየግላችን ደግሞ በየግላችን እያሰባሰብን የተቸገሩን እየረዳን ነው። አሁንም ደግሞ እርዷቸው፣ ይሄ ነገር ቤታቸው እስኪመለሱ ድረስ መርዳት አለብን፣ እርዳታው መቀጠል አለበት የሚል ማስተላለፍ እናስተላልፋለን። አሁን በየመስጊዱ እየተላለፈ ነው። ግን የሚረዳው ነገር ለችግርተኞቹ መድረስ አለበት። በተለይም እኛ የሀገራችን ዑለማዎች ፈሪ ናቸው፣ ሀያ አላቸው፣ አይለምኑም፣ ሰው ፊት አይቀርቡም። ለነዛ እንዲደርሳቸው መደረግ አለበት የሚል መልእክት ማስተላለፍ እፈልጋለሁ። ግን ሰውን ሰው ረድቶ አይዘልቀውም። ሰውን ሰው አብልቶ አይዘልቀውም።
ሰውን ሰው አልብሶ አይዘልቀውም። ይሄ ውሸት ነው። ለአንድ ሰሞን እርዳታ ነው። ዋናው ነጥብ ግን ይሄ የተፈናቀለ ሁላ እቤቱ የሚመለስበት መንገድ መቀየስ አለበት። መንግስት መነሳት አለበት። መከላከያ መነሳት አለበት። ሚኒሻ መነሳት አለበት። ይሄ ነገር ተስሩ መጥፋት አለበት እና ህዝቡ በቤቱ እንዲመለስና ችግሩን በቤቱ ላይ እንዲችል መሆን አለበት የሚል መልእክት ማስተላለፍ እፈልጋለሁ።